አልፋ ኦሜጋ የሆነው ጌታ አስተምሮኛል። ኤልሻዳይ የሆነው ጌታ አስተምሮኛል። አንድ ሰው አጠገብ ያለውን ሰው ከፍ አድርጉና መንፈስ ቅዱስ ያስተምራል በሉት። በለው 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 በለው። አሜን አሜን። ወደ Europe ሲሄድ ወደ ጀርመን፣ ፈረንሳይ፣ ጣሊያን፣ ኔዘርላንድ የተለያዩ ሀገሮችን ሄጃለሁና ሲሄድ እዚህ ውስጥ እኮ ዶክተር አለ፣ እዚህ ውስጥ ኢንጂነር አለ፣ እዚህ ውስጥ እኮ የሀገር መሪ አለ፣ እዚህ ውስጥ እኮ ባለሀብት አለ፣ እዚህ ውስጥ እያልኩኝ ራሴን በቃ ከጌታ ጋር አወራለሁ። ታውቃላችሁ። እና እግዚአብሔር ምን አይነት ተአምረኛ አምላክ እንደሆነ ከሆነ ከገጠር ውስጥ አውጥቶ፣ የኛ ሰፈር ብትሄዱ still የቆሸሸ ሰፈር ነው የተወለድኩበት ሰፈር፣ ግን ከዛ ውስጥ እኔን አውጥተህ ከነዚህ ሰዎች ጋር አቆምከኝ እለዋለሁ። ከዛ እንደዚህ ይለኛል፣ ልጄ አልነገርኩህም እንዴ? አፋቸውን ወደማታውቅ ሰዎች እልክሃለሁ አላልኩህም እንዴ? እነዛ ሰዎች እኮ እነዚህ ናቸው ይለኛል። የሆነ ሰው በዚህ ዓመት ሰው ይወጣል። የሆነ ድንበር የሚፈርስለት ሰው ይታየኛል። አጠገብ ያለውን ሰው ነካ አድርገውና የሚሆን ነገር ይሆናል በለው። መንፈስ ቅዱስ እንደዚህ ይለኝ ነበረ። ዛሬ ጠዋት መንፈስ ቅዱስ እንደዚህ ይለኝ ነበረ። ያልተማሩ፣ እውቀት የሌላቸው፣ በጣም ድሃ የሆኑትን እኔ በአየሩ ላይ፣ በምድሪቷ ላይ፣ በ social media ላይ አከብዳቸዋለሁ አለ። አጠገብ ያለውን ሰው እግዚአብሔር ያከብድሃል በለው። Jira Gooftaan ሃሌሉያ። የሚያምን አንድ ሰው ካለ ይቀበላል። ዛሬ ጠዋት ለሆነ ነገር ያልመጣ ሰው ካለ፣ ከክብሩ ጋር መገናኘት የሚፈልግ ሰው ካለ፣ ሞርታሻ ከተቦሪያ ዛሬ አንድ ሰው ይገናኛል። የረደለቦራባ ሻላባሪያ ዛሬ literal እግዚአብሔር የሚቀባቸው፣ እግዚአብሔር የሚባርካቸው፣ እግዚአብሔር የሚፈውሳቸው፣ እግዚአብሔር ነፃ የሚያወጣቸው ልጆች እዚህ ቤት ይታዩኛል። ከኔ ጋር ካለ አሜን በላ። አንድ ሰው ለሁለት ሰው እቅፍ ያርግና ነገሩ ተፈጽሟል በለው በለው ድገምና። የመጨረሻው ላይ ነው ተፈጸመ ያለ። ኤሎሄ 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 ለማ ሰበቅተኒ እያለ ተፈጸመ ያለው። የሆነ ሰው ጉዳይ 10 ዓመት ዋጋ ሊያስከፍለው የነበረ ጉዳይ ዛሬ 12 ሰዓት ላይ ይፈጸማል። Receive in the name of Jesus power። የክብር መንፈስ አለ። የክብር መንፈስ አለ። አየሩ ላይ የሚከብድ ሰው ይታየኛል። ቅባት የተጠሙ ልጆች ቅባት ያገኛቸዋል። ኃይል የተጠሙ ልጆች ኃይል ያገኛቸዋል። እሳት የተጠሙ ልጆች እሳት ያገኛቸዋል። ክብር የተጠሙ ልጆች ክብር ያገኛቸዋል። የእግዚአብሔር ኃይል ዛሬ እዚህ ጉባኤ ላይ ይመጣል። ብሎሳኒያ ሳኬቫኒያ። የቃሉ ጠላቶች፣ የአጋንንት ኃይላት፣ ስልጣናት፣ አየሩ ላይ የመጣችሁ የመናፍስት ዳኞች ስራችሁ ዛሬ የፈረሰ ይሆን። በል እስኪ በኢየሱስ ስም በል እስኪ። የቃሉ ጠላት፣ የመንፈሱ ጠላት፣ የቅባቱ ጠላት፣ የዚህ ቤተ ክርስቲያን ጠላት፣ የአገልጋዮች ጠላት ዛሬ ጠዋት በኢየሱስ ስም ፍረስ በሉት። Ayyaanni Waaqayyoo jira, ulfinni isaa jira, eebbi isaa jira, gammachuutu taa'arra, nama qophaa'eef inuma taa'arra ganama kana. Maqaa Yesuusitti sirratti raawwatama. Eebbi Waaqayyoo, harki Waaqayyoo, jechi Waaqayyoo, dubbiin isaa, dibanni isaa, ulfinni isaa maqaa Yesuusitiin hin raawwata. አሜን ነው። የእግዚአብሔር መንፈስ በኃይል ይመጣል። ድንገት ነው የሚለው መጽሐፍ ቅዱስ። እየሰማችሁ ነው? ድንገት ይላል፣ እንደሚነጥቅ አውሎ ንፋስ የመጣው የእግዚአብሔር ኃይል ሰዎቹን ወደ ይሁዳ፣ ወደ ኢየሩሳሌም፣ እስከ ምድር ዳርቻ ድረስ ምስክሮች ይሆኑ ዘንድ ፈቶ የለቀቃቸው ያ ድንገት የመጣው የእግዚአብሔር መንፈስ ነው።
እየሰማችሁ ነው? 3 ዓመት ተኩል በሙሉ ቴዎሎጂ ተምረናል ብለው የሆነ ነገር የፈለጉ ሰዎችን ወደ አሁን ቀጥ ብላችሁ ሂዱና ወደ ኢየሩሳሌም ገብታችሁ በዛ ኃይልን እስክትቀበሉ ድረስ ቆዩ አለ ጌታ ኢየሱስ። ከዛ ከቆይታ በኋላ የተቀበሉት መንፈስ ነው ምድሪቷ ላይ ያወጣቸው። የትኛውም አይነ ስውር፣ ሰንካላ፣ ሽባ፣ ዲዳ የሚናገረው በመንፈስ ቅዱስ ኃይል ነው። አሜን በል እስኪ። ሳይንቲስቶች አጋንንት ማስወጣት አይችሉም። በሽታ መንቀል አይችሉም። የመንፈስ ቅዱስ ኃይል ከመጣ ግን ብዙዎችን ይፈታል። አሁን ጭንቅላትን እንደዚህ አድርገህ አስብ። አንተ እንደ ተራ ሰው ሆነህ ራስህን አታስብ። እንደ ወደቀ ሰው፣ እንደማይረባ ሰው፣ የሆነ በሽተኛ እንደሆነ ሰው፣ ድሃ እንደሆነ ሰው፣ ዘር እንደሌለው ሰው አታስብ። ዛሬ እግዚአብሔር አምላክ ለይቶ ያወጣሃል። የእሴይን ልጅ ዳዊትን እፈልጋለሁ ብሏል ጌታ። ከዚህ ጉባኤ የሚፈለጉ ሰዎች አሉ። አንዳንዶች እድሜ አርጅቷል፣ ዘመኔ አልቋል የምትሉ ሰዎች እድሜ አላረጀም፣ ዘመኔ አላለቀም። እግዚአብሔር ገና እንደ ልጅ ከዜሮ ዜሮ ያስተምርሃል። አንድ ሰው ጮሆ አሜን ይበል። እንደዚህ ይላል። የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምትመለከት የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃም ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሻለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ውሃው እስከ ዛሬ ድረስ ተፈውሷል። አረፍ በል። አሜን አሜን። አጠገብ ያለውን ሰው ተፈውሷል በለው። ንገረው፣ ንገረው፣ ንገረው። በነቢያት መንፈስ እናገራለሁ። አጠገብ ላለ ሰው ንገረው፣ ተፈውሷል በለው፣ በለው፣ ተፈውሷል። ምንጩ ተፈውሷል በለው። ይኸውልህ አንዳንድ ጊዜ ታውቃላችሁ፣ እኔ የዘር እርግማን አለብኝ፣ የቤተሰብ ችግር አለብኝ፣ ይሄ ነው እኔን የሚያንከራትተው እያላችሁ የምትጨነቁ ሰዎች ካላችሁ፣ look at ይሄ ነቢይ አንድ ነገር ነው ያደረገው። ጥቂት few minute ነው የምናገረው የእግዚአብሔር ቃል። በጣም ብጸልይላችሁ ደግሞ ደስ ይለኛል። ይኸውላችሁ ወደ ከተማይቱ ሲመጣ የከተማይቱ ሰዎች ኤልሳ እንደምትመለከተው የከተማይቱ ኑሮ በጣም መልካም ነው። ነገር ግን አንድ ክፉ ነገር አለ። በቤታችን ውስጥ፣ በኑሯችን ውስጥ፣ በጓዳችን ውስጥ አንድ ክፉ የሆነ ነገር አለ። ስለዚህ ሰዎቹ ያመለከቱት ክፉውን ነገር ነው። እየሰማችሁ ነው? ይሄ ክፉ ነገር አለ። ምንድነው ሲባል ውሃው እየጨነገፈ ነው። ከተማይቱ እንደምትመለከተው በጣም አሪፍ ናት። Because በዚህ ሰዓት ቢሾፍቱ ወይ ደብረ ዘይት smart city in Ethiopia ተብላለች። እየሰማችሁ ነው አይደል? Smart city in Ethiopia ተብላለች። ነገር ግን smart city በሆነ ከተማ ውስጥ እየኖርክ ነገርህን እያጨነገፈ፣ ቤትህን እያጨነገፈ፣ ትዳርህን እያስጨነገፈ የሚያስቸግር ነገር ካለ ዛሬ እግዚአብሔር እንደዚህ ይለኛል፣ ይፈወሳል። አጠገብ ያለው ሰው ንገረው፣ ይፈወሳል በለው፣ በለው፣ ግድ የለህም። አንዳንድ ጊዜ ኢኮኖሚያችን ላይ ጭንገፋ አለ፣ ገንዘባችን ላይ ጭንገፋ አለ፣ ትዳራችን ላይ ጭንገፋ አለ፣ ህይወታችን ላይ ጭንገፋ አለ፣ ቤታችን ውስጥ ጭንገፋ አለ። በምንንቀሳቀስበት area ሁሉ ይከተለናል። ጌታ እንደዚህ ብሎኛል፣ በነቢያት ቅባት ይሄንን መንፈስ ትመታዋለህ፣ ከህዝቤ ላይ ይሄ ጭንገፋ ይነሳል ብሏል። አጠገብ ያለውን ሰው ዛሬ በለው፣ አንድ የሚሰበር ነገር አለ። ከቤት ይሰበራል፣ ከህይወት ይሰበራል፣ ከኑሮ ይሰበራል። ሄራ ካታቦሻ። የውላችሁ እግዚአብሔር የትኛውንም ሰው በክፉ አልፈተነም። የትኛውንም ሰው ለክፉ አሳልፎ አልሰጠም። ምድሪቷ ራሷ በሆነ ጉዳይ ተወጥራ ተይዛለች። ምድሪቷ ተጨንቃለች። ምድር ተወጥራለች። ታውቃላችሁ፣ ልክ ልትፈነዳ እንደተዘጋጀ ፊኛ ተወጥራለች። ከዚህ የተነሳ የሰው ልጅ በጭንቀት ህይወት ውስጥ አለ። ትንቢት ይነገርሃል፣ አታየውም። ይጸለይልሃል፣ አይመለስም። የእግዚአብሔር ሰዎች እየመጡ እየደጋገሙ ዘይት እየቀቡ ይጸልዩልሃል። መልስ አጥተሃል። ዛሬ መልስ አለ። ዛሬ መልስ አለ። ቃሉ እንደዚህ እያለ ነው፣ ተፈውሷል እያለ ነው። አጠገብ ያለውን ሰው ተፈውሷል በለው። Hello, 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 hello። ለሆኑ ሰዎች ዛሬ ጠዋት እናገራለሁ። ለሰባት ሰዎች ትንቢት እናገራለሁ።
ይሄ የትንቢት መንፈስ 24 hour ውስጥ receive አድርገው፣ receive አድርገው፣ receive አድርገው። አሜን ነው ወይ? ተቀበለው በኢየሱስ ስም። Inuma kadhatta, Waaqayyoon sitti dubbata, raajonni sitti dubbatan, paasteroonni sitti dubbatan, Waaqayyoo sagalee isaatiin sitti dubbata. Garuu wanti tokko hin hiikamne, akkuma hidhame isa jira miti. Waaqayyoon akkas hin jedha, har'a hiikamtee galta. Har'a eebba keetitti hiikamta siin jedha Gooftaan. Gammachuu keetitti hiikamta siin jedha. Nama si bira jiruun itti dubbadhu, hin hiikamtaa jedhin. በለው፣ ትፈታለህ በለው። ድህነት ክፉ ነው። በሽታ ክፉ ነው። የሰው ልጅ ትልቁ ጠላት ዋነኛው እሱ ነው። ጭንገፋ የሚለውም ይሄ ነው። ለምን ይሰራሉ አይበቅልም። አያችሁ፣ ይሰሩታል አይበቅሉም። ይሰራሉ፣ በቀዳዳ ኪስ ያስገባሉ። ይሞክራሉ፣ አይደርሱበትም። Challenge አለ ፊታቸው። ጠላት በብዙ አይነት መንገድ struggle ውስጥ ያስገባቸዋል። የሰው ልጅ ደግሞ struggle ውስጥ ከገባ ጭንቀት ነው፣ depression ውስጥ ነው የሚገባው። Depression ደግሞ ለበሽታ ነው የሚያበቃው፣ ለችግር ነው የሚያበቃው። ይሄ አሁን በጣም ትላልቅ በሽታ ከየት እንደሚመጣ ታውቃላችሁ? ከጭንቀት ነው። ከምን ጭንቀት ካላችሁ ከተለያየ አይነት ጭንቀት፣ የህይወት ኑሯችን፣ ዘይቤያችን፣ እንቅስቃሴያችን። ምሳሌ ኢትዮጵያ ውስጥ የሰው ልጅ ይማራል። ብዙ የተማረ ኃይል አለ፣ ግን ስራ የለውም። እናት ጎመን እየቀቀለች እያበላች አሳድጋለች፣ አስተምራለች፣ ዋጋ ከፍላለች። ነገር ግን ሰው ተምሮ አልደረሰም። የሚፈልገው ቦታ position ላይ talent ኡን ማግኘት አልቻለም። ይሄ የጭንገፋ ኃይል ነው። እኔ ሰብረዋለሁ። አጠገብ ያለው ሰው ዛሬ ብቻ ይሰበራል በለው፣ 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 ዛሬ በለው፣ ከኔም በለው፣ ከትውልዴ በለው፣ ከሀገሬ በለው፣ ከዘሬ በለው የሚሰበር ጭንገፋ አለ በለው፣ የሚሰበር መርገም አለ። አንዳንድ ሰዎች መርገም የለም የሚሉ ሰዎች አሉ። ልክ ነው። በክርስቶስ ኢየሱስ የተቀበልነው ያ የዘላለም ሕይወት መርገም የለበትም። ነገር ግን በዚህ በምድር ስንኖር በስራችን፣ በጤንነታችን፣ በስጋችን፣ በትዳራችን ብዙ አይነት እርግማን አለ። ለምን? አባቶቻችን ያስረከቡን እኮ ወንጌል አይደለም፣ ጥንቁልናን፣ ስካርን ታውቃላችሁ። ለእኛ ያስረከቡት ድህነትን፣ በሽታን ነው። ስለዚህ ይሄ የሚሰበረው ደግሞ በኢየሱስ መንፈስ ብቻ ነው። አጠገብ ያለው ሰው በኢየሱስ መንፈስ በለው፣ እርግማን ይሰበራል፣ በሽታ ይሰበራል፣ ሞት ይከለከላል። በማ መንፈስ? በማ መንፈስ? በማ መንፈስ? አንድ ሰው ጮሆ ይሰበራል ይበል። እዚህ ጉባኤ ውስጥ አሁን ለምሳሌ አባት ቤት ያስረከበ ሰው፣ አባት መኪና ያስረከበ ሰው፣ አባት የምድርን ሀብት ብልጽግና ያስረከበ ሰው የለህም፣ የለህም። ለራስህ ተሰደሃል። አባት እንደተሰደደው፣ ቤተሰብ እንደተሰደደው አንተም ተሰደሃል። ስለዚህ ህይወት በሙሉ በጉስቅልና ዓለም ውስጥ አለ። ዛሬ ከዛ ውስጥ ፈልቅቆ የሚያወጣ የእግዚአብሔር ቅባት አንተ ቤት ይገባል።
አሜን።
አጠገብ ያለውን ሰው ዛሬ በለው፣ ከሆነ ነገር ውስጥ ፈልቅቆ የሚያወጣ የእግዚአብሔር ቅባት ወደ አንተ ቤት ይመጣል።
ዛሬ ከሆነ ነገር ውስጥ ፈልቅቆ የሚያወጣ የእግዚአብሔር ቅባት ወደ አንተ ቤት ይመጣል። ወደ አንተ ቤት ይመጣል።
ሂታኪና ማሻካ ሎቭራዳ ባሸተ።
አሜን። አሜን።
Waaqayyoon akkas hin jedha.
Ameen.
Abaarsa sanyii keetirraa nan cabsa. Abaarsa sanyii keetirraa nan cabsa.
አሜን።
Mana keetirraa nan cabsa.
Ameen.
Gaa'ila keetirraa nan cabsa.
Ameen.
Hojii keetirraa nan cabsa.
Ameen.
Fayyumsa keetirraa nan cabsa.
Ameen.
Waaqayyoon nan cabsa naan jedha.
አሜን።
Ameen jedhika.
አሜን።
Abaarsi kamiyyuu maqaa Yesuusitiin mana keetirraa, hojii keetirraa, maqaa Yesuusitiin sanyii keetirraa kan cabe haa ta'u.
Ameen. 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 አሜን።
አልስማማም በለው። አጠገብ ያለው ሰው አልስማማም በለው።
አልስማማም።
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 በእኔ ውስጥ በል እስኪ የእግዚአብሔር መንፈስ አለ።
በእኔ ውስጥ የእግዚአብሔር መንፈስ አለ።
የእግዚአብሔር ኃይል አለ።
የእግዚአብሔር ኃይል አለ።
የእግዚአብሔር ቅባት አለ።
የእግዚአብሔር ቅባት አለ።
የእግዚአብሔር እሳት አለ።
የእግዚአብሔር እሳት ስለዚህ ጭንገፋ በኢየሱስ ከኔ ህይወት፣ ከኔ ዘር፣ ከኔ ቤተሰብ፣ ከኔ ትውልድ፣ ከሀገሬ ላይ፣ ከቢሾፍቱ በኢየሱስ ተነስ።
ስለዚህ በል እስኪ ጭንገፋ በኢየሱስ ከኔ ህይወት፣ ከኔ ዘር፣ ከኔ ቤተሰብ፣ ከኔ ትውልድ፣ ከሀገሬ ላይ፣ ከቢሾፍቱ በኢየሱስ ተነስ።
ዞቶቶኮቦስ።
ለዚህ እኮ ነው ዲያብሎስን ተቃወሙት ከእናንተ ወደ እናንተ ይቀርባል ነው የሚለው።
ይሸሻል፣ ይሸሻል፣ ይሸሻል።
ዛሬ ጠዋት በል እስኪ፣ ዋናውን አይቼዋለሁ፣ ጣቢያውን አውቄዋለሁ፣ በኢየሱስ ስም እቃወመዋለሁ።
ዛሬ ጠዋት ዋናውን አይቻለሁ፣ ጣቢያውን አውቄያለሁ። በኢየሱስ ስም እቃወመዋለሁ።
አዎ፣ ዲያብሎስን ተቃወም ነው ያለው እንጂ ተስማማ አላለም። Right አታድርግለት። አንዳንድ ሰው ሰይጣንን ለምን ታስወጣላችሁ የሚሉ ሰዎች አሉ። አንዳንድ አስተማሪዎች አሉና ሰይጣንን ለምን ታስወጣላችሁ ይላል። እና ታዲያ ተስማምተን እንኖር አ? ተስማምተን እንኑር ወይ?
አይሆንም፣ አይሆንም።
እ? አጠገብ ያለውን ሰው ዛሬ በለው፣ እኔ አንድ ነገር አደርጋለሁ፣ ዲያብሎስን እቃወመዋለሁ።
ዛሬ እኔ አንድ ነገር አደርጋለሁ። ዲያብሎስን እቃወመዋለሁ፣ እቃወመዋለሁ።
እ? ተስማማ ነው ያለው፣ ተቃወም ነው ያለው።
ተቃወም ነው ያለው።
እ?
ተቃወም።
ትቃወማለህ?
አዎ።
ትቃወማለህ?
አዎ።
ዘርህን ለቆ ይሄዳል።
አሜን።
ትቃወመዋለህ?
አዎ።
ቤትህን ለቆ ይሄዳል።
አሜን።
ትቃወመዋለህ?
አዎ።
ቤተሰብህን ለቆ ይሄዳል።
አሜን።
ትቃወመዋለህ?
አዎ።
ልጆችህን ለቆ ይሄዳል።
አሜን።
ትቃወመዋለህ?
አዎ።
ትዳርህን ለቆ ይሄዳል።
አሜን።
ስለዚህ የዲያብሎስ ስራ የተገለጠ ነው አይደል?
አዎ።
የተገለጠ ነው። Already ተገልጧል፣ ይታያል ማለት ነው። አለ፣ ፊት ለፊታችን ላይ እያየነው ነው። So የተገለጠውን ኃይል ደግሞ መምታት ነው። ለምሳሌ የዛር መንፈስ፣ የቡዳ መንፈስ፣ የትኛውም መንፈስ፣ የዝሙት መንፈስ፣ የጥንቆላ መንፈስ ማለት already ምን ብሏል ማለት ተገልጧል ማለት ነው። እያየነው ነው ማለት። የእርግማን መንፈስ፣ የጭንቀት መንፈስ፣ የበሽታ መንፈስ ብለን ስንቃወመው already አውቀነዋል፣ ተገልጧል ማለት ነው። አጠገብ ያለውን ሰው የዲያብሎስ ስራ የተገለጠ ነው በለው።
የዲያብሎስ ስራ የተገለጠ ነው።
እ እ እ
የዲያብሎስ ስራ የተገለጠ ነው።
የተገለጠውን በለው።
የተገለጠውን የዲያብሎስን ስራ መቃወም።
የዲያብሎስን ስራ መቃወም። የከተማይቱ ሰዎች ከአንድ ከእግዚአብሔር ሰው የፈለጉት solution ነው፣ መፍትሄ ነው የፈለጉት። እየሰማችሁ ነው። እንዳሁኑ እንደኛ ዘመን ቲክቶክ ላይ ፌስቡክ ላይ ወጥተው ነብይ እንትና ነብይ እንትና እያሉ ስም የሚያበላሹ ሳይሆን የእግዚአብሔር ሰው ችግራቸውን የሚናገሩ እነዚህ ሰዎች በከተማይቱ ላይ ያለው ይህ የጭንገፋ ኃይል፣ ይሄ የሞት ኃይል የሚነሳው በአንድ በእግዚአብሔር ሰው ላይ ባለ ቅባት ነው። እየሰማችሁ ነው።
አዎ።
በአንድ በእግዚአብሔር ሰው ላይ ባለ ቅባት ነው። ይኸውላችሁ ቅባት፣ ይኸውላችሁ ቅባት ለአንድ ሰው በጣም important ነው። ከብሉይ ኪዳን ጀምራችሁ እስከ አዲስ ኪዳን የቀጠለው ቅባት ነው። በነገራችን look at ቅባት ነው። የቅባት አገልግሎት ወይም የዘይት አገልግሎት አልቆመም ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን። አያችሁ፣ ጌታ ኢየሱስ እንኳን ነብዩ ኢሳይያስ በትንቢት ሲናገር የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ጌታ እግዚአብሔር ምን ብሎኛል? ቀብቶኛል። አያችሁ፣ እሱም ብቻ ብሎ ዝም አይልም። ለታሰሩት፣ አያችሁ፣ ላዘኑት፣ ለአልቃሾች ይሄ ቅባት ምን እንደሚያመጣ ታውቃላችሁ? Solution።
አሜን።
መፍትሄ ያመጣል።
አሜን።
አጠገብ ያለውን ሰው የእግዚአብሔር ቅባት አትግፋ በሉት።
የእግዚአብሔርን ቅባት አትግፊ።
በለው በለው፣ የእግዚአብሔርን ቅባት አትግፋ በለው።
የእግዚአብሔርን ቅባት አትግፋ።
በእግዚአብሔር ሰው በሉት፣ ቅባትን ተካፈል፣ በምድሪቷ ላይ ኃያል ትሆናለህ።
እግዚአብሔር ሰው ቅባትን ተካፈል። በምድሪቷ ላይ ኃያል ትሆናለህ።
በነገራችን የተቀቡ ሰዎች ቢወድቁ እንኳን እግዚአብሔር ነው የሚያነሳቸው። አያችሁ፣ ወድቀው አንስቶ ያስቀጠላቸው በጣም ብዙዎች አሉ። ለምን? እግዚአብሔር ለቅባቱ። ለዚህ ነው ዳዊት አንድ ነገር አለ፣ የቀባኋቸውን አትዳስሱ፣ በነቢያቴ ላይም ክፉ አታድርጉ ያለው። እየሰማችሁ ነው። ነቢይ ለአንድ ሀገር፣ ለአንድ ሕዝብ፣ ለአንድ ትውልድ ያስፈልጋል። አሜን በላ።
አሜን።
አሜን አልክ።
አሜን።
ምንድን ያሉት? እነሆ ጌታችን እንደምታይ ምንድን ያሉት? ጌታችን Prophet አበራን አሁን አንድ ሰው እዚህ ጉባኤ ውስጥ ተነስተው ጌታችን እንደምታየው እኔ ላይ ችግር አለ ቢባል አቤት ቲክቶክ follower በጣም ታገኝ ነበር። አያችሁ፣ ያንን ሰው ሰው ነው፣ የተቀባ ነብይ ነው።
ጌታችን እንደምታየው ከተማይቱ መልካም ናት። ኮሪደር ልማት እየተሰራ ነው። ደስ ይላል። ነገር ግን አለ ውስጥ ላይ አንድ ጭንገፋ አለ። እኔ አላቅም፣ የሆኑ ሰዎች ውስጥ ላይ የተቸገራችሁበት ጭንገፋ ውስጥ ገብተን እንሰብረዋለን።
አሜን።
ዛሬ አንድ የሚሰበር ድንጋይ አለ።
አሜን።
የጭንገፋ ድንጋይ ከቤትሽ ይሰበራል።
አሜን።
ከዛስ ውሃው ግን ክፉ ነው፣ ምድሪቷም ፍሬ ትጨነግፋለች አሉት። ውሃውም ክፉ ነው፣ ምድሪቷም ፍሬ እየጨነገፈች ነው። ስለዚህ ፍሬ መስጠት አልቻለችም። አንድ ነገር እላችኋለሁ፣ ስትሰሩ ፍሬያማ መሆን ያቃታችሁ፣ ስታገለግሉ ፍሬያማ መሆን ያቃታችሁ ሰዎች አላችሁ። Something there is something አለ፣ የሆነ ነገር አለ። እሱን ዛሬ ጌታ ይመተዋል።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ከዚህ በፊትም ነግሬያችኋለሁ። በማገለግልበት ቤተ ክርስቲያን ለብዙ ዘመን አገለግላለሁ። ነገር ግን የሆነ አልፎ የሚሄድ ነገር የለም። እታገላለሁ፣ ጸልያለሁ፣ ጾም ጸሎት። አንድ የእግዚአብሔር ሰው መጣና ታውቁታላችሁ፣ ሐዋርያው ንጉሴ ሮባ፣ ሁሌ ነው የምናገረው ስለሱ። እንደዚህ ከጉባኤ ውስጥ አይ ና አንተ ልጅ አለ። ወደፊት ሲመጣ የአያቶችን ስም እስከ ሰባት ቤት ጻፍና አምጣ አለ። የአያቶችን ስም እስከ ሰባት ቤት፣ እኔ እስከ ሰባት ቤት አይደለም እስከ አራት አላቅም። ጻፍና አምጣ አለ። ወጥቼ የደወልኩ እንትና እንትና ማን ነው፣ እንትና እንትና ማን ነው ያልኩ ሰባቱንም አገኘዋቸው። ስሰጠው አምጥቼ ስሰጠው በል ክብሪት አምጡና አቃጥሉ አለ። ከዛ ሰዓት ጀምሮ ተፈታው።
አሜን።
ማን ይሁን ዛሬ የሚፈታ?
አሜን።
ማን ይሁን የሚፈታ?
አሜን።
ትጸልያለህ፣ ታገለግላለህ፣ ትሰራለህ፣ እልፍ የሚል ነገር አጥተሃል። There is something I don't know ለሆነ ሰው ዛሬ እናገራለሁ።
አሜን።
ለአንድ ሰው የምስራች ይሰማል።
አሜን።
አንድ ሰው በዚህ ዓመት ያላየውን ፀሐይ ይመለከተዋል።
አሜን።
ያልተገናኘውን ብርሃን ይገናኘዋል።
አሜን።
ልክ በጸለይልኝ አንተ ወር ሳይሆን ያችን ገጠር የኖርኩባትን ከተማ ለቅቄ ወደ አዲስ አበባ ገባሁ።
አሜን።
ትንሽ እንደመጣው የሆነ ትንሽ struggle ነበር አዲስ አበባ ላይ። ከዛም እግዚአብሔር ነቅሎ ምድሪቷ ያን ቀን የተሰበረልኝ ነገር እስከ ዛሬ ተሰብሯል።
አሜን። አሜን።
አሁን እጸልያለሁ። 20 ዓመት ዋጋ ሊያስከፍል የመከረ፣ 20 ዓመት ዋጋ ሊያስከፍል ያሰበ፣ በአንተ ጉዳይ ላይ ጨለማው ዓለም ላይ የተማማለ እንደ ነቢይ እናገራለሁ። ከዚህ ሰዓት ጀምሮ ይሰባበራል።
አሜን።
አንድ ሰው ጮሆ ይሰበራል ይበል።
ይሰበራል።
ምድሪቷም ፍሬዋን ትጨነግፋለች አሉት። Look at ጭንገፋ ከተማይቱ ላይ አለ። አያችሁ፣ በከተማይቱ ላይ አደገኛ ጭንገፋ አለ። ይሄ ጭንገፋ የሚሰበረው በእግዚአብሔር ቅባት ነው።
አሜን።
የተቀቡ ሰዎች ናቸው እንጂ የሚሰብሩት የተማሩ ሰዎች አይደሉም።
አሜን። አሜን።
ዶክተሮች ሊሰብሩት አይችሉም።
አሜን።
የአገር መሪዎች ሊሰብሩት አይችሉም።
አሜን።
የተቀቡ ሰዎች የከተማን ችግር ይሰብሩታል።
አሜን።
የከተማን መርገም ይሰብሩታል።
አሜን።